አብዛኞቹ ወጣቶች ከቤተሰቦቻቸው ተደብቀው እያመለጡ ነበር የሚሄዱት። ዛሬም እንደዚያው ወጣቶች ሊጠነቀቁ ይገባል። አይቸኩም። እንዲህ አይደለም ዲን የሚረዳ ከኔ አይደለም እኔም ከሱ አይደለሁም ብለው መልእክተኛው አስቀድመው ራሳቸውን ከእንዲህ አይነቱ አካሄድ አጥርተዋል። الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وآله وأصحابه أجمعين أما بعد። المهم ይህ የኸዋሪጆች አቋም በዚህ መልኩ እየተላለፈ ቀጥሏል። መልእክተኛው ዓለይሂ ሰላቱ ወሰላም አንድ ዘገባ ላይ ኩለማ ጠለዐ ለሁም ቀርኑን ቁጢዐ ሐታ የኽሩጀ ፊ አኺሪሁም ደጃል ይላል። የሆነ ሰውላ ወይም አቅም ሲያገኙ ወዲያው ይቆረጥባቸዋል። ብቅ ሲሉ ይቆረጣል ማለት ነው። ቀንድ ሲባል እዚህ ላይ ብቅ የሚደረገው በብዛት እንስሳ ሲሆን እሱ ስለሆነ የሚፈለግበት አቅም ኖሯቸው የሆነ ቦታ ላይ መመቻቸት ሲያገኙ ያ አይቆይላቸውም። መጨረሻዎቹ ውስጥ ደጃል እስኪወጣ ድረስ አሉ። መጨረሻ ላይ በዚህ አይነት አካሄዳቸውና ስሜተኝነታቸው ደጃልን የሚከተሉ ናቸው ማለት ነው። ያ ማለት የኸዋሪጆች ርዝራዥ ሁሌም ይኖራሉ፣ እስከ ቂያማ ቀን ድረስ ይቀጥላሉ ማለት ነው። ስለዚህ ዛሬም አሉ ኸዋሪጆች የሚባሉት እና ዛሬም ሙስሊሞችን ከሃዲ በማያደርግ ነገር ያለ አግባብ በከሃዲነት የሚፈርጁ፣ በሙስሊም መሪዎች ላይ ያለምንም መነሻ አምፀው ወጥተው የሙስሊሙን አንድነት የሚበታትኑ ብዙ አሉ። ከነሱ ጋር ያልተስማማበት አጠቃላይ እንደ ከሃዲ የሚቆጥሩ፣ ከነሱ ጋር ያልተስማሙ መንግስታትን እንደ ከሃዲያን፣ በዛ ስር የሚተዳደሩትን ደግሞ እንደ ከሃዲያን ብለውም አገሩን የከሃዲያን አገር አድርገው የሚቆጥሩ ዛሬም አሉ። ሞልተዋል በየቦታው ማለት ነው። እና ይህ አንዳንድ ቦታ ላይ የምናስተውለው ግንፍልተኝነት ረሱል ሰለላሁ ዐለይሂ ወሰለም እንደተናገሩት በአማሩ ቃላት የተሸበረቀ ቢሆንም፣ በተከሸኑ ቃላት ቁርአንና ሐዲስን እያጣቀሱ የሚናገሩ ቢሆንም የሚሸነገር ነገር ሊሆን አይገባም። መነሻዎቹን ስንመለከት ድሮም የነበሩ ሰሓቦችን እንደዚህ ከሃዲ ለማለት ያልተመለሱ ከሆኑ ዛሬ ያሉትን ሙስሊሞችና ዑለማዎችን በከሃዲነት ለመፈረጅ እንዴት ሊመለሱ ይችላሉ? ተግባባን? እና አንዳንድ ቦታዎች ላይ ዛሬ እንደምናየው ራሳቸውን ለምሳሌ ዳዒሽ ብለው የሚጠሩ ወይ የኢራቅና የሻም እስላማዊ መንግስት አድርገው ራሳቸውን የሰየሙ ሰዎችን ብትመለከት መስፈርቱን ባላሟላ መልኩ ራሳቸውን በዚህ መልኩ ጠርተው የእነሱን መሪ የሙስሊሞች በአጠቃላይ አሚር አድርገው ቆጥረው በእነሱ ትዕዛዝ ስር ያላደረን ሁሉ እንደ ከሃዲ ወይ ደግሞ ያኒ አምጾ እንደወጣ እንደ ጥፋተኛ የሚቆጥሩ ሆነው ነው የምናገኛቸው። መለስ ያሉት ከዛም ትንሽ መለስ ያሉትም ያው የዚህ ውዥንብር ተጠቂ ሆነው ነው የምታገኛቸው። በሌላ በኩል ምናልባት መነሻቸው ይህን ያህል አስከፊ ባይሆንም ሙሽሪክ የሚሉት ለምሳሌ ሽርክ የሰራን ሊሆን ቢችልም ግን ደግሞ እነሱ ከሃዲ ያላሉትን ግለሰብ በነፍስ ወከፍ ከሃዲ ያላለን ሰው ከሃዲ ብለው የሚቆጥሩ ከሆነ ወይም ባለማወቁ ዑዝር ሊሰጠው ይችላል ስላልክ ብቻ አንተን መን ለም ዩከፍር ልሙሽሪኪነ አው ሸከ ፊ ኩፍሪሂም አው ሰሐህ መዝሀበሁም በሚለው ቃዒዳ መሰረት አንተን ከሃዲ አድርገው የሚቆጥሩ ከሆነ ይህም የኸዋሪጆች ርዝራዥ ብቻ ነው ሊሆን የሚችለው። ግልጽ ነው። እና የዛሬዎቹ ኸዋሪጆች ከበፊቶቹ ከሚለዩባቸው ነጥቦች መካከል በፊቶቹ በተለይ መጀመሪያዎቹ ትንሽ የእውነት ባለቤቶች ነበሩ ይባላል። ግን ዛሬ ዛሬ የምታየው ነገር ሌላ ነው። በውሸትም በምንም ዱንያን በመፈለግም ምናልባት ገና ታዳጊ የሆኑ ወጣቶችን በሚያጠምዱበት አንደበታቸው ብዙዎችን ሊደልሉ ቢችሉም ብዙዎች ሊታለሉ ቢችሉም ግን ከታለሉት ውጭ ያሉትን አንዳንዶቹን ስትመለከታቸው የእውነት ባለቤት ሆነውም አታገኛቸው። ስለዚህ እንዲህ አይደለም ያኒ ዲን የሚረዳው መልእክተኛው ዓለይሂ ሰላቱ ወሰላም እንዳሉት ማለት ነው ፊ ሰሒህ ሙስሊም ومن خرج على أمتي يضرب برها وفاجرها ولا يتحاشى من مؤمنها ولا يفي لذي عهد عهده فليس مني ولست منه ይላሉ። የኔ ህዝበ ሙስሊም ላይ አጠቃላይ አምጾ የሚወጣ የድሪቡ በረሃ ወፋጅረሃ፣ ጥሩና መጥፎን አይለይም። ራሱ ሁሉንም ነው በቃ ከሱ አቋም ጋር ያልገጠመለትን ሁሉ እንደ ጠላት የሚቆጥር፣ ሙእሚን ከመግደል ራሱ የማይቆጠብ አይነት ማለት ነው፣ የማይሰቀጥጠው። ለምን ሌላ ስም ይሰጣል? ሙእሚን ብሎ አይደለም የሚገድልህ አይደል? ሙሽሪክ ነው፣ ሙርተድ ነው፣ ወይ ደግሞ የሆነ ስም ይሰጣል። ቃል ለሚገባለት ቃል ኪዳኑን የማያከብር የሆነ ካለ ይሄ ከኔ አይደለም እኔም ከሱ አይደለሁም ብለው መልእክተኛው አስቀድመው ራሳቸውን ከእንዲህ አይነቱ አካሄድ አጥርተዋል። ስለዚህ በዚህ አይነት መልኩ በወጣትነት መንፈስ ጥቅምና ጉዳትን ሳያመዛዝኑ፣ የዑለማዎችን አቋም ሳያዩ፣ እንዲሁ ቁንጽል የሆኑ መረጃዎችን ብቻ በመመልከት ከእንዲህ አይነት ዓሊም በመካከላቸው ከሌለ ስብስቦች ጋር አብሮ መንጎድ ሞኝነት እንጂ ብልጠት ሊሆን አይችልም። ወጣቶች ሊጠነቀቁ ይገባል። አይቸኩሉ። ወጣትነት ወደ እንዲህ አይነት ነገር ሊያበቃ እንደሚችል በቅድሙ የረሱል ሰለም ሐዲስ ልንመከር ይገባል። አብዛኛዎቹን አስመልክቶ ኸዋሪጆች አሉ አሕዳቱል አስናን አሉ። እንዲህ አይነት ነገር ላይ ውርውር ሲሉ የሚታያቸው ሁሌም ወጣቶች ናቸው። እድሜ ጠገብ የሆነ ሰው ነገሮችን ሊያስተውል ይችላል። ግን ወጣት ወደፊት ይሄ ነገር ዛሬ ያለሁበት ግለት ሲበርድልኝ ሌላ መሆኑን ላውቅ እችላለሁ ብሎ መጠንቀቅ ያስፈልገዋል አይደል? ልክ ከዚህ በፊት እሱ ያላወቃቸው ነገሮችን ዛሬ እንዳወቀና በፊት ሲቸኩልባቸው የነበሩ ነገሮችን ዛሬ በተረጋጋ ዓይን ማየት እንደጀመረ ሁሉ አሁንም ካለው ሁኔታና ቁመና አንጻር የወደፊቱ እሱ ከሚያስበው የተለየ ሊሆን እንደሚችል ማሰብ ይጠበቅበታል። አልሙሂም ርዕሱ ያው ሰፊና ብዙ ነው፣ ግን እንዲሁ እንደ ጥቆማ ኸዋሪጆች ሲባል የእነሱን መንገድ መከተል ሲባል ልክ እነሱ እንደሚሉት ከመጀመሪያው እስከ መጨረሻው ማለት ብቻ አይደለም። በመንፈስ ደረጃ፣ የዲን ግንዛቤ ደረጃ፣ በግለት ደረጃ የእነሱ አይነት አካሄድ የሚሄድ ብዙ አለ። ልክ የመጀመሪያዎቹ ኸዋሪጆች በቃ አንድ ነገር አጥብቆ በመያዝ ሐቅ እሱ ብቻ ነው፣ ከዚህ ውጭ ያለው ባጢል ነው በሚል የግንፈልተኝነት አካሄድ ከነሱ ውጭ ያለውን በመጥፎ እንደሚፈርጁ ሁሉ ዛሬም ምንም እንኳን በኩፍር ከነሱ ውጭ ያለውን ሁሉ ባይፈርጁም በሌላ መልኩ የሚፈርጅ ይኖራል፣ በቢድዓ የሚፈርጅ ይኖራል። ያ ከነሱ የተወሰደ ነዝዓ ምን ነዛዓት አልኸዋሪጅ፣ ከኸዋሪጆች የሆነ ያኒ ከሚወረሱ አካሄዶች አንዱ ነው፣ አንዱ ተጽዕኖ ነው ማለት ነው። ለዚህ ነው ህብረተሰቡ በአጠቃላይ የማይቀበለው አይነት አካሄድ ስለነበረ ሙስሊሞች፣ ህብረተሰቡ ሲባል እንግዲህ መጥፎ ህብረተሰብ ማለት አይደለም። በዛን ሰዓት የነበሩት ሙስሊሞች የማይቀበሉት አካሄድ ስለነበር አብዛኞቹ ወጣቶች ከቤተሰቦቻቸው ተደብቀው እያመለጡ ነበር የሚሄዱት። ዛሬም እንደዚያው ነው። ይሄ ታሪክ ላይ ታሪክ ጣበሪ ላይ ብትመለከት፣ አልቢዳያ ወኒሃያ ላይ ብትመለከት፣ ወይ አልአኽባር ጠዋል ለአቢ ሐኒፋ ደይኑሪ ብትመለከት ይህን ነገር ትመለከታለህ። ከቤተሰቦቻቸው አምልጠው አንዳንዶቹ እረ እንዳይሄዱብን ያሉ እያሰሯቸው እያመለጡ ከእንዲህ አይነት ህዝቦች ጋር እንደሚቀላቀሉ እና ምናልባት አንድ ሰው ሰለፎች እንደሚሉት አንድን ነገር ጥሩ አድርጎ በማሰብ ግን መጥፎ መሆኑን ሳያቅ አዘቅት ውስጥ እንዳይገባ ሊጠነቀቅ ይገባል። ብዙ ሰለፎች في سورة الكهف قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا የሚለውን አስመልክቶ ኸዋሪጆች ናቸው ይላሉ። وهذا تفسير الآية ببعض معانيها። ግልጽ ነው። ተፍሲር ላይ ሰለፎች አንዳንድ ጊዜ ምሳሌያዊ በሆነ መልኩ ሙሉ ነገሩን ሳያብራሩ ይፈስራሉ። ይሄም የተፈለገበት ይሄ ሊሆን ይችላልና በቁርአኑ ላይ ስራቸው የከሰረ እነማን እንደሆኑ አልጠቆማቸውም ወይ ይላል። الذين ضل سعيهم في الحياة الدنيا፣ በዱንያ ላይ ልፋታቸው ሁሉ ከንቱና መና የሆነ ሰው፣ وهم يحسبون أنهم يحسنون صنعا፣ እነሱ ግን ነገራዊ ስራቸውን ሁሉ እንደሚያሳምሩ ያስባሉ ይላል። እንደዚህ የሚያስብ ብዙ አለ። እና በእንዲህ አይነት ደረጃ ላይ ከመሆን በፊት ዲን እንዲሁ እንደ ሂሳብ በድምር መልኩ በቀላሉ የሚታወቅ አይደለምና በግንዛቤ ላይ የተመሰረተ ስለሆነ ታላላቅ ዑለማዎች የተናገሩትን፣ ሰለፎች የተናገሩትን፣ እንዲህ አይነት ክስተቶች ሲከሰቱ ምን ማድረግ እንዳለብን የተነገረንን ነገር ሁሉ በማስተዋል በተረጋጋ መንፈስ እንጂ በችኮላ እንዲህ አይነት አዘቅት ውስጥ መግባት አደገኛ ነው የሚሆነው ማለት ነው።